ይህ ቪዲዮ የሚጠቅመው አሁን የኢቃማ ምህረት አዋጅ ለተሰጣቸው እህቶች ነው። ቪዲዮውን አዳምጡ እስከ መጨረሻው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ወገኖች? ሰላም ነው አለን። መልእክት ግን ያው ላስታውሳችሁ ብዬ ነው፣ ከእናንተ አይጠፋም። በእርግጥ ምንድን ነው ኢቃማ ያላስተካከላችሁ ማለት መስተካከል እየቻላችሁ ብር በማጣት እስካሁን ለቆያችሁ ቀኑ እያለቀ ስለሆነ ምናልባት ጭማሬ ቀን ባይጨመር እንኳ በ2000 ሪያል ወይ ደግሞ በነቅል ከፋለው ብቻ መስተካከል ይችላል ማለት ነው። መስተካከል ማለት ከበቀደሙ ከፊላችሁ ወደ አዲሱ ከፊል ገልብጡትና system ኡ ላይ ማለት ከዛኝ ከአሮጌው ከፊል ወደ አዲሱ ከፊል ስማችሁን አዛውሩና ብር ስታገኙ አሳድሱት፣ ችግር የለውም። ዋናው ይሄ አሁን ያለው قرار ጥቅሙ አስቸጋሪ ከፊል ያለው تنازل አልሰጥም ላለው ያለው አልሰጥም የሚል ከፊል ያለው ለዛ ትልቅ ጥቅም አለው። እድሳት በማንኛውም ቀን رسوم ከፍላችሁ በማንኛውም ቀን ብር ባገኛችሁ ቀን رسوم ከፍላችሁ፣ رسوم ማለት ቅጣታቸውንና የመንግስት ዕዳ ያለባቸውን ከፍላችሁ ማደስ ትችላላችሁ። ያ ከፊላችሁ ማደስ ይችላል አዲሱ ከፊል። አሮጌው ከፊል ግን تنازل አልሰጣችሁ ብሎ አላቃው ብላችሁ ስልኩ ጠፍቷችሁ ምናምን ምናምን የቆያችሁ ሰዎች ግን نقل كفالة 2000 ሪያሏን ብቻ ክፍል አድርጋችሁ ወደ አዲሱ ከፊል نقل አድርጉና ያኔ تنازل አድርጉትና ብር እስከምታገኙ ጠብቁ። እንደገና አሁን ሰዓቱም እያለቀ ስለሆነ ማለት ነው። እሺ፣ እና በ2000 ብር ኢቃማችሁን ቀይራችሁታል፣ ከፊል ቀይራችሁታል። ግን እድሳት ብቻ ነው የሚቀራችሁ ማለት ነው። እድሳት መቼ ነው የምታደሱት? ብር ስታገኙ። ይሄ ምንድነው ጥቅሙ? አንደኛ ቀኗን ለመጠቀም በቃ ቀኗ እቺ ምህረት አዋጇን ለመጠቀም ማለት ነው። ለዛ ነው። ሁለተኛ ብር እስከምታገኙ መታገስ ይችላል፣ መቆየት ይችላል። በቃ ይሄ ልላችሁ ነው። እሺ። ሌላው ደግሞ ኢቃማ አሰርታችሁ ስነ ስርዓት የተቀመጣችሁ አላችሁ። ደግሞ ኢቃማ አሰርታችሁ ከልፈት ከልፈት በልቀጥ በልቀጥ የምትሉ ደግሞ እናንተ ስነ ስርዓት ልትይዙ ይገባል። ኢቃማ ስላሰራችሁ ክፍት አባያ ትለብሱና ሱሪ መልበሳችሁን ለማሳየት፣ ቁምጣ ለመልበሳችሁን ለማሳየት አባያውን ከፈትፈት በቃ እንደዚህ ከልፈት ከልፈት ምኝር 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 የምትሉትን አቁሙ። አይጠቅማችሁም። እውኝ እውኝ ያመጣል ደብቆኝ ደብቆኝ። አንደኛ፣ ሁለተኛ የሀበሻን ስም ታስጠፋላችሁ። ሶስተኛ እኛ ላይ ጠንከር እንዲሉ በሌላ በመጥፎ እንድንታይ ታደርጋላችሁ። በጣም ብዙ ሚስኪን አለ መስራት የሚፈልግ። እናንተ እረፍት ስትወጡ አንዴ ሞል፣ አንዴ ባህር፣ አንዴ ሀዲጋ
እንግዲህ ውድና የተከበራችሁ የፖዚቲቭ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ በማለት ቪዲዮን ጀምራለሁኝ። ይህንን ቪዲዮ በተለይ አሁን አዲስ የኢቃማ ወይም ደግሞ የመኖሪያ ፈቃድ ምህረት አዋጅ የተሰጠው ይህንን እድል መጠቀም የሚችሉ እህቶቼ ጋር እንዲደርስ like እና share፣ subscribe እንድታደርጉልኝ ከወዲሁ አደራላችኋለሁኝ። ይህ የሚመለከተው በአሁኑ እንዳልኳችሁ በዚህ 6 ወር ውስጥ የኢቃማ ማደስ ወይም ከፊላችሁ تنازل አላደርግላችሁ ያለ፣ የከፊላችሁ ስልክ ቁጥር ጠፍቶባችሁ ወይም ከ طلب ጠፍታችሁ ልክ እንደኔ ማለት ነው። ለምሳሌ እኔ የመጣሁት በሀጅና ኡምራ ነው። ይህ ሀጅና ኡምራ እንትን ቢፈቀድ አሁን የ6 ወሩ ሀጅና ኡምራን እኔን የሚያካትት አይደለም። ግማሹ ያካትታል ይላል፣ ግማሹ አያካትትም ይላል። እንግዲህ ያውን የማጣራ ስላልፈለግኩ አላጣራሁም። ነገር ግን በኮንትራት መታችሁ እንዲሁም ደግሞ የኢቃማችሁ ቁጥር ጠፍቶ የባለ ኢቃማችሁ ሰውዬ ቁጥር ጠፍቶባችሁ ኢቃማችሁ እንትን ብሎባችሁ ተበላሽቶባችሁ ያንን ኢቃማ ቁጥር تنازل ለማድረግ የተቸገራችሁ እህቶቼ ፓስፖርታችሁ ቁጥር ካለ በፓስፖርት ቁጥራችሁ print እያሳባችሁ ይህንን ኢቃማ ማሰራት ትችላላችሁ ማለት ነው። ለምሳሌ ይህ 2000 ብር ብቻ ነው ወይ የሚያስፈልገው ኢቃማ ለማውጣት ብላችሁ እንዳትወዛገቡ። 2000 ብር ብቻ አይደለም ኢቃማ ለማውጣት የሚያስፈልገው እንደመጣችሁበት አመት ብዛትና ከፊላችሁ እንደሚጠይቃችሁ ብር ነው። ለምሳሌ የእኔ ትንሽ እህት አሁን ኢቃማ ለማውጣት ጀምሬያለሁኝ። ምንድነው ለእኔ የተባልኩት እንግዲህ ከመጣች ገና 2 አመቷ ስለሆነ የ2 አመት قرار ወይም ደግሞ የ2 አመት የመንግስት እዳ ነው ያለባት። 600 600 ሪያል 1200 ሪያል አለባት ማለት ነው።
ከእንደገና ደግሞ የቢሮ ወይም ደግሞ የኤጀንሲው 2000 ብር ለመንግስት የሚከፈለው ማለት ነው። እሱ 2000 ብር አሁን ከነበረችበት ሰውዬ ወይም ደግሞ ከነበረችባቸው አረቦች ስማቸውን ነቅል አድርጋ ወይም ተናዘል አድርጋ አሊያም ደግሞ የእነሱን ስም ከፊልነታቸውን ለመቀየር 2000 ሪያል ትከፍላለች ማለት ነው። ከዛ ደግሞ ምንድን ነው የዚህ እንትን ምንድን ነው print የተሳበበት 250 ሪያል አለ ማለት ነው። እንደገና ደግሞ የምንድን ነው አሉኝ 1000 ምናምን ብር ትከፍላለች። ከእንደገና የከፊሏ ለከፊል በአመት የምትከፍለው 3000 ሪያል ማለት ነው። በጥቅሉ ወደ 7000 ሪያል ይሄዳል የኔ እህት ማለት ነው። እና አሁን እንግዲህ የኔ እህት ይህን 7000 ሪያል መክፈል የማትችል ከሆነ፣ ምሳሌ ነው የምነግራችሁ። ይህን 7000 ሪያል መክፈል የማትችል ከሆነ 2000 ሪያሏን ብቻ ከፍላ፣ 2000 ሪያሏን ብቻ የምትከፍለው ለምንድን ነው? ኤምባሲ ወይም ደግሞ ኤጀንሲው ወይም ደግሞ ከዚህ አሁን ከነበረችበት አረብ ከከፊሏ ወደ አሁኑ ህጋዊነት ለመቀየር ከዚህኛው ሰውዬ ስሟን ማንሻ ብቻ 2000 ብር ትከፍልና ከዛ የመንግስት ቀራሩን የከፊሉን የምኑን የምኑን ቀስ ብላ እየሰራች ተከፍላለች ማለት ነው። የመንግስት ቀራሩ ወይም ደግሞ የመንግስት ግብር ነው። በጥቅሉ በሀገራችን ግብር ነው። በአመት በአመት እንደምንገብረው እኛም እዚህ ሀገር ስንኖር ወይም ደግሞ ህጋዊ ሆናችሁ ስትኖሩ በአመት በአመት ግብር ትከፍላላችሁ። ያንን ግብር የምትከፍለው እንግዲህ 6 ዓመትም ትቀመጥ 7 ዓመትም ትቀመጥ በእሷ ስም ስለሆነ ያንን የ7 ዓመትም የ6 ዓመትም ብር አንድ ጊዜ አጠራቅማ የመንግስት ግብር መክፈል ትችላለች። አሁን ክፈይ ብሎ የሚያስገድዳት የለም ማለት ነው። እንዲሁም ደግሞ የከፊሉን ብር ለከፊል የምትሰጠውን ብር ይህንን የዚህኛው ሰውዬ ላይ የነበረውን ስም ወይም ደግሞ እዚህኛው አረቡ ላይ የነበረውን ከኢትዮጵያ ያመጣት ኩንትራት ያመጣት ሰውዬ ላይ የነበረውን ስሟን ወደዚህኛው ከፊሏ ታዘዋውርና ልክ ሙሉ በሙሉ እንትን ስትል ለሱ በአመት ስለሆነ የምትከፍለው በአመት ብሩ መክፈል ትችላለች ማለት ነው። እና አብዛኛዎቻችሁ ግራ እንዳትጋቡ፣ 2000 ብር ብቻ ነው እንደሚከፈለው ብላችሁ ግራ እንዳይገባችሁ፣ ወይም ደግሞ 10,000 ብር፣ 11,000 ብር፣ 12,000 ብር እስከ 20,000 ብር ድረስ ከፍለው ያወጡ ስላሉ እኛ ይህን ያህል ነው የተበላ ነው ብላችሁ ሌላ ነገር ውስጥ እንዳትገቡ። ይህ ጊዜን ለመቆጠብ ቀኑ እያለቀ ስለሆነ ምናልባት ወንድሜ እንዳለው የአሁኑ ቀን ጭማሪ የማይሰጥ ከሆነ የመጀመሪያው እንግዲህ ለ2 ወር ነበር የተባለው፣ ከዛ ለ6 ወር ተባለ። አሁንም ጭማሪ ቀን የማይሰጥ ከሆነ ምናልባት ቀኑ ስላለቀ ትንሽ ቀን ስለሆነ የቀረው፣ ከወር ያነሰ ቀን ነው የቀረው። ስለዚህ ጭማሪ ቀን የማይሰጥ ከሆነ ብር ሳይሞላላችሁ ቀርቶ ለምሳሌ 10,000 ብር ሆኖ እናንተ የተጠየቃችሁት 6000 ብር ኑሯችሁ 4000 ብር በማጣት ይሄ ኢቃማ እንዳያልፋችሁ ያንን ያላችሁን 2000 ብር ከፍላችሁ ይህንን ተናዘል ካደረጋችሁ በኋላ ይሄኛው ነዳችሁን ቀስ እያላችሁ መክፈል እንደምትችሉ ነው ማለት ነው። ስለዚህ እህቶቼ እድሉ እንዳያመልጣችሁ። ለምሳሌ እኔ አሁን እዚህ ሀገር ከመጣሁ ሰባተኛ ዓመቴን ጨርሼ ስምንተኛዬን ይዣለሁ። እንግዲህ የመንግስት ግብር የምከፍለው የ9 ዓመት ነው ማለት ነው። ምክንያቱም የሚመጣው አመትም ስለምከፍል የ9 ዓመት ነው የምከፍለው። የ9 ዓመት በስድስት በ600 ብር ስታስቡት ወደ 4000 ወይም ደግሞ 3000 ምናምን አካባቢ ይሄዳል ማለት ነው። እንደዛ ሲሆን ደግሞ ምንድን ነው የሚሆነው? ይበዛል። እንደገና የከፊል አለ፣ የኤጀንሲ አለ፣ የምን የምን ይሄ ይሄ ነገር ስላለ የኤምባሲ አለ፣ ኤጀንሲ አልኩኝ፣ የኤምባሲ አለ። ይሄ ይሄ ነገር ሲሆን ይበዛል። ሲበዛ እንግዲህ እኔ አሁን አስቤው ወደ 16,500 የሳዑዲ ሪያል ነው የሚያስፈልገኝ። ስለዚህ 16,500 ሪያል ላውጣ እኔ ኢቃማውን ላውጣ ብዬ ብፈልግ ኑሮ የ16,500 ሪያል ካልሞላልኝ ሊያልፈኝ ነው ማለት ነው። ለምሳሌ 10,000 ብር ይዤ ከሆነ 6000 ብር ስላልሞላልኝ፣ 6500 ብር ስላልሞላልኝ ይሄ ኢቃማ ሊያልፈኝ ነው ማለት ነው። አያችሁ፣ በትንሽ ብር ብዙ ጊዜ እናንተ free ሆናችሁ የምትሰሩበትን እድላችሁን ልታበላሹ ነው። ስለዚህ 2000 ብሯን ብቻ በመክፈል ሌላውን ቀስ ብላችሁ መክፈል ትችላላችሁ። አሁን ካለው ከፊላችሁ ወይም ደግሞ እናንተ ከኢትዮጵያ ስትመጡ የነበራችሁበትን ከፊል ስሙን ብቻ መቀየር ማለት ነው። በ2000 ብር ስሙን ብቻ መቀየር። ስሙን ከቀየራችሁ በኋላ ይሄ ሌላው process ኡ ምኑ ምኑ ቀስ ብሎ ይደርሳል። ጊዜን ለመቆጠብ ቀኑ እንዳያልፍባችሁ ብራችሁ ስለጎደለባችሁ ብቻ ይሄ እድል እንዳያመልጣችሁ ለማለት ያህል ነው ይሄንን መረጃ ይዤላችሁ የመጣሁት። ሌላው በመጨረሻ ወንድሜም እንዳለው እዚህ ሀገር ላይ ኢቃማ ስታሰሩ፣ ከዚህ በፊት ቪዲዮ ሰርቻለሁኝ። እዚህ ሀገር ላይ ኢቃማ ስታሰሩ እባካችሁን የተገላለጠ ልብስ ለብሳችሁ፣ ቁምጣ ለብሳችሁ፣ ፀጉራችሁን ገልጣችሁ ብቻ የዚህ ሀገር ሕግ የማይፈቅደውን ነገር ኢቃማ ስለያዛችሁ ራቁታችሁን እየሆናችሁ አትውጡ። ምክንያቱም እዚህ ሀገር ላይ መታወቂያ የተሰጣችሁ ወይም ደግሞ የዚህ ሀገር የመኖሪያነት ፍቃድ ወረቀት የተሰጣችሁ የተፈቀደላችሁ የሀገሪቷን ሕግ ጥሳችሁ እንድትኖሩ ሳይሆን በሀገሪቷ ልክ ሕግ ልክ ተዳድራችሁ ሀገሪቷ የምትፈቅደውን ሕግ ተከትላችሁ እንድትኖሩ ነው እንጂ እንደፈለጋችሁ እንድትዘላዘሉ እንደፈለጋችሁ እንድትዘሉ አይደለም። ለምሳሌ ከቦታ ቦታ መንቀሳቀስ ብትፈልጉ ኢቃማ ካላችሁ በባስ መንቀሳቀስ ትችላላችሁ፣ በአየር መሄድ ትችላላችሁ። ለምሳሌ ከደማም ጅዳ ላይ በአየር ልሄድ ብትሉ ትችላላችሁ። እኔ ልሄድ ብል መሄድ አልችልም። ሀታ በባስ እንኳ ልሄድ ብል መሄድ አልችልም። እናንተ ግን ከዚህ ጅዳ 2000 ብር በታክሲ ከፍላችሁ ከምትሄዱ በባስ 100 ብር ከፍላችሁ መሄድ ትችላላችሁ። ይሄ ነው እንግዲህ ወረቀት መያዝ የሚጠቅመው። እንዲሁም ደግሞ ብትታመሙ ሐኪም ቤት እንደልባችሁ ገብታችሁ መታከም ትችላላችሁ። ከአንዱ ቦታ ቦታ ስትንቀሳቀሱ በትንሽ ብር መጠቀም መንቀሳቀስ ትችላላችሁ። የዚህ ሀገር ሕዝብ የሚጠቀማቸውን መገልገያዎች ሁሉ መጠቀም ትችላላችሁ፣ እንደ ዜጋ ማለት ነው። ህጉ በሚፈቅደው መንገድ እናንተ የዚህን ሀገር ሕግ ጠብቃችሁ በስነ ስርዓት ጸባያችሁን አሳምራችሁ ከኖራችሁበት ይሄ መኖሪያ ፈቃዱን መያዙ ይጠቅማችኋል። ግን አልፎ ተርፎ አብዛኞቻችሁ አሁን ኢቃማ የያዛችሁ በቃ ኢቃማ የያዛችሁ ማለት የዚህ ሀገር መንግስት ወይም ደግሞ የዚህ ሀገር ፈራጅና ቆራጭ እንዲሆናችሁ አድርጋችሁ ነው የምታስቡት። ካለባበሳችሁ እስከ አረማመዳችሁ፣ ከአረማመዳችሁ እስከ ሁለ ነገራችሁ ቀይር ብላችሁ ነው የምትኖሩት እና ይሄ አግባብ አይደለም። ያወጣችሁበት ብር ከስራችሁ እንዲሁም ደግሞ እዚህ ሀገር ላይ ቅጣት ተቀጣችሁ እንደገና ሀገራችሁ ነው የምትሳፈሩት ማለት ነው። ኢቃማ ስላላችሁ እዛ ሀገር ህጉን ከተላለፋችሁ ወይም ደግሞ ህጉ ከሚፈቅደው ውጭ ከሆናችሁ፣ ህጉ የሚፈቅደውን ካላደረጋችሁ፣ ከህጉ ቁጥጥር ውጭ ከሆናችሁ ይዞ የማያሳፍርበት ምክንያት ምንም ነገር የለውም ማለት ነው። ምክንያቱም ህጉን አክብራችሁ ህጉ በሚፈቅደው መንገድ መንቀሳቀስ የእናንተ ኃላፊነት ስለሆነ ማለት ነው። ስሩ፣ ውጡ፣ ግቡ። መዝናናት ካለባችሁ ተዝናኑ። ነገር ግን በስነ ስርዓት ልበሱ፣ በስነ ስርዓት ሀረካት አታብዙ። የተለያዩ የወጡ ነገሮችን አታድርጉ። አንዳንድ እህቶቻችን መጠጥ ቤት ሁሉ የመሄድ እድል አላቸው። ይሄ ደግሞ እጅግ በጣም ከተያዛችሁ እስከ ህይወታችሁን ማጣት ስለሚያደርሳችሁ እባካችሁን ኢቃማ መያዝ ማለት በዚህ ሀገር ላይ በመንግስት ቁጥጥር ስር መሆን ማለት ነው። በቃ መሀል እጁ ላይ መቀመጥ ማለት ነው። ኢቃማ ካላችሁ ኢቃማ የሌለን እንደልባችን መንቀሳቀስ የምንችለው ስንያዝ እንኳን እንያዛለን፣ ሀገራችን ታስረን እንገባለን እንጂ እንደናንተ የሆነ ስህተት ከሰራችሁ በዛ በኢቃማችሁ በአድራሻችሁ ቀጥታ ያላችሁበት ቦታ ሄዶ የመያዝ እድል አለው ማለት ነው። ስለዚህ ጥንቃቄ አድርጉ። ኢቃማ ስትይዙ ከኛ ይልቅ እናንተ ናችሁ ጥንቃቄ ማድረግ ያለባችሁ። ቅጣት ሊመጣባችሁ ይችላል። የተለያዩ ነገሮች ሊመጡባችሁ ይችላሉ። ለምሳሌ እዚህ ሀገር ላይ ራቁቷን ሄዳ አንዲት ልጅ፣ ምሳሌ ነው የምነግራችሁ፣ 10,000 ሪያል ቅጣት ብትቀጣ አስቡት ያለውን መከራ ማለት ነው። በዛ ላይ ስራ አለው። 10,000 ብር 15,000 ብር ከፍላ ኢቃማ አስወጥታ ይህንን ኢቃማ ሳትጠቀምበት ኢቃማ ለማውጣት የተበደረችውን ብድር ሳትከፍል በቃ ኢቃማ ስለያዘች ብቻ free ሆንኩኝ ነፃነት አገኘሁ ብላ ወጥታ ስትገላለጥ ስትል ተገኝታ ብትያዝ ሀገር ነው የምትሳፈረው ማለት ነው። ስለዚህ እባካችሁን እጅግ በጣም ጥንቃቄ አድርጉ። በተረፈ ግን ኢቃማውን ለማውጣት በዚህ መንገድ ተጠቀሙበት። ቀስ እያላችሁ 2000 ብሩን ከከፈላችሁ በኋላ ቀስ እያላችሁ እንደምታስተካክሉ እና ቀስ እያላችሁ የዚህን ሀገር የነዋሪነት ወረቀት መያዝ እንደምትችሉ ነው ያው ከብዙ ወንድሞች የሰማሁት። ያው ይሄ ወንድሜም እንግዲህ በቪዲዮ ስለሚሰራ ያው ወንድሜ ስለማውቀው በደንብ ስለምተማመንበት መረጃውን በደንብ ያውቃል ብዬ ስለማምን ነው ያመጣሁላችሁ፣ ዝም ብዬ አይደለም። ስለዚህ እህቶቼ ይጠቅማችኋል ብዬ ነው፣ ወንድሞቼም ጭምር። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like እና share፣ subscribe ያደረጋችሁ ለብዙዎች እንዲደርስ አድርጉልኝ። ከዛ ውጭ እንግዲህ ሁላችሁም ክፉ ነገር አይንካችሁ፣ ከክፉ ነገር ይጠብቃችሁ። እናንተም ራሳችሁን መጥፎ ከሚባሉ ነገሮች ጠብቁ። ራሳችሁን መጥፎ የሆኑ ቦታዎች ላይ አትውሰዱ። ይህን ነው የምላችሁ። ወጥቶ ከመቅረት ፈጣሪ ይጠብቀን፣ ሀገራችንን ሰላም ያድርግልን። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የመተሳሰብ እንዲሆንላችሁ እመኛለሁ ለሁላችንም። ቀጣይ ዓመት ደግሞ የዘንድሮ ዓመት እንደው መከራ፣ ስቃይ፣ ለቅሶ፣ እንባ፣ ሞት፣ መርገፍ የበዛበት ነው። አሁን የሚመጣውን አዲስ ዓመት ደግሞ 2018 ፈጣሪ የሰላምና የፍቅር ሞት የማናይበት የማንሰማበት ዓመት ያድርግልን። ጦርነት የሚያበቃበት ዓመት ያድርግልን።
ሀገራችንን ሰላሟን ይመልስልን። እንደ አደይ አበባ ፍንድቅ ያለ ሰላም የሚመጣበት ዓመት ያድርግልን እላለሁኝ። በስደት ያላችሁ እህት ወንድሞቼ ሁላችሁም ያሰብነው ተሳክቶ በሰላም ሀገራችን የምንገባ ያድርገን። እወዳችኋለሁ። መልካም ጊዜ። ሁላችሁንም ወጥቶ ከመቅረት ፈጣሪ ይጠብቃችሁ። መልካም ጊዜ፣ መልካሙን ሁሉ ተመኘሁላችሁ። የውቤ ሸጋነት ነበርኩኝ። ቪዲዮ like እንዲሁም ደግሞ ከተመቻችሁ share፣ subscribe ማድረጋችሁን አትርሱ። ዩቲዩቤንም ደግሞ subscribe አድርጉልኝ። ቢያንስ እስካሁን 20,000 እገባለሁ ብዬ ነበረ። 10 እንኳ ገና ቅርብ ጊዜ ነው የገባሁት እና subscribe አድርጉኝ። ለምንድነው subscribe ማታደርጉኝ ግን? በጣም እያናደዳችሁኝ እያዘንኩ ነው። ምንም ማድረግ አልችልም። እወዳችኋለሁ።